ኢትዮጵያ የኮሮና ቫይረስ ከፍተኛው ቁጥር በዛሬው ዕለት ተመዝግቧል። በኢትዮጵያ ተጨማሪ 245 ሰዎች በኮሮና ቫይረስ መያዛቸው የተረጋገጠ ሲሆን እስካሁን ከተመዘገቡ ቁጥሮች ከፍተኛው ነው። ባለፉት 24 ሰዓታት ውስጥ በተደረገው 5709 የላቦራቶሪ ምርመራ 245 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 2915 ደርሷል። ቫይረሱ የተገኘባቸው 172 ወንድና 73 ሴት ሲሆኑ የእድሜ ክልላቸው ከ1 እስከ 85 ዓመት ውስጥ ይገኛል። በዜግነት 241 ኢትዮጵያውያን ሲሆኑ አራቱ የውጭ ሀገር ዜጋ ናቸው። ቫይረሱ የተገኘባቸው 190 ሰዎች ከአዲስ አበባ፣ 17 ሰዎች ከኦሮሚያ፣ 16 ሰዎች ከሶማሌ ክልል፣ 15 ሰዎች ከትግራይ ክልል፣ አራት ሰዎች ከደቡብ ክልል እንዲሁም ሶስት ሰዎች ከአማራ ክልል ናቸው። በተጨማሪም በትናንትናው ዕለት 17 ሰዎች አገግመዋል። 16ቱ ከአዲስ አበባና አንዱ ከደቡብ ክልል ትናንት በክልሉ ሪፖርት የተደረገ ሲሆን አጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 451 ደርሷል። የሟቾች ቁጥር 47 ደርሷል። ከኮሮና ቫይረስ ጋር በተገናኘ የሰባት ኢትዮጵያውያን ሕይወት አልፏል። በአጠቃላይ በሀገራችን ኮሮና ቫይረስ የተገኘባቸውና ሕይወታቸው ያለፈ ሰዎች ቁጥር 47 ደርሷል። ሕይወታቸው ያለፈ ሰዎች ዝርዝር ሁኔታን ስንመለከት የ75 ዓመት ወንድ የአዲስ አበባ ነዋሪ በሕክምና ማዕከል በሕክምና ላይ የነበሩ፣ የ70 ዓመት ሴት የአዲስ አበባ ነዋሪ በአስክሬን ምርመራ ቫይረሱ የተገኘባቸው፣ የ80 ዓመት ወንድ የአዲስ አበባ ነዋሪ በአስክሬን ምርመራ ቫይረሱ የተገኘባቸው፣ የ29 ዓመት ሴት የአዲስ አበባ ነዋሪ በአስክሬን ምርመራ ቫይረሱ የተገኘባት፣ የ48 ዓመት ወንድ የአዲስ አበባ ነዋሪ በአስክሬን ምርመራ ቫይረሱ የተገኘበት፣ የ85 ዓመት ሴት የአዲስ አበባ ነዋሪ በአስክሬን ምርመራ ቫይረሱ የተገኘባቸው፣ የ21 ዓመት ሴት የአዲስ አበባ ነዋሪ በአስክሬን ምርመራ ቫይረሱ የተገኘባት። ከአንዱ ሰው ውጪ ስድስቱም በአስክሬን ምርመራ ቫይረሱ እንደተገኘባቸው ያመላክታል። ኢትዮጵያን ሀብም ለሟች ቤተሰቦች፣ ወዳጅ ዘመዶች መጽናናትን ይመኛል። በክልል ደረጃ የተገኘባቸውን ሰዎች ዝርዝር ሁኔታ ስንመለከት በደቡብ ክልል ቫይረሱ የተገኘባቸው ሰዎች ታማሚ 1 የ25 ዓመት ኢትዮጵያዊ ሲዳማ ዞን ቡራ ወረዳ ነዋሪ፣ የውጭ ሀገር የጉዞ ታሪክ የሌለው፣ በበሽታው ከተያዘ ሰው ጋር ንክኪ ያለው። ታማሚ 2 የ18 ዓመት ኢትዮጵያዊ የሲዳማ ዞን በንሳ ወረዳ ነዋሪ፣ የውጭ ሀገር የጉዞ ታሪክ የሌለው፣ በበሽታው ከተያዘ ሰው ጋር ንክኪ ያለው። ታማሚ 3 የ26 ዓመት ኢትዮጵያዊ የሲዳማ ዞን በንሳ ወረዳ ነዋሪ፣ የውጭ ሀገር የጉዞ ታሪክ የሌለው፣ በበሽታው ከተያዘ ሰው ጋር ንክኪ ያለው። ታማሚ 4 የ21 ዓመት ኢትዮጵያዊ የሲዳማ ዞን ቡራ ወረዳ ነዋሪ፣ የውጭ ሀገር የጉዞ ታሪክ የሌላቸው፣ በበሽታው ከተያዘ ሰው ጋር ንክኪ ያላቸው። ዛሬ ቫይረሱ እንደተገኘባቸው ከተረጋገጠው አራቱ ሰዎች ይርጋለም ሕክምና ማዕከል እንዲቆዩ ተደርገዋል። በትግራይ ክልል በኮሮና ቫይረስ መያዛቸው የተረጋገጠ ሰዎች ቁጥር 107 ደርሷል። ባለፉት 24 ሰዓታት ውስጥ በተደረገው 182 የላቦራቶሪ ምርመራ ሲሆን ከነዚህም መካከል ነው 15 ሰዎች በቫይረሱ መያዛቸው የተረጋገጠው። ከ15ቱ መካከል 10ሩ የውጭ ሀገር የጉዞ ታሪክ ያላቸው፣ ሶስቱ ከበሽታው ከተያዘ ሰው ጋር ንክኪ ያላቸው እንዲሁም ሁለቱ የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው ናቸው። በአማራ ክልል በኮሮና ቫይረስ መያዛቸው የተረጋገጠ ሰዎች ቁጥር 167 ደርሷል። ባለፉት 24 ሰዓታት ውስጥ በተደረገው 246 የላቦራቶሪ ምርመራ ሲሆን ከነዚህም መካከል ሶስት ሰዎች በቫይረሱ መያዛቸው ተረጋግጧል። በዛሬው ዕለት ቫይረሱ የተገኘባቸው ሰዎች አንድ ሰው በጎንደር ዩኒቨርሲቲ ሆስፒታልና አንድ ሰው በደሴ ከተማ የሚገኘው የግል ሕክምና ማዕከል አገልግሎት ለማግኘት በሄዱበት ወቅት ናሙና ሲወሰድላቸው ኮቪድ-19 የተገኘባቸው ሲሆን አንድ ሰው ደግሞ በጎንደር ጎሃ ለይቶ ማቆያ ማዕከላት ክትትል ሲደረግለት የነበረ ሰው ነው። ከጾታ አኳያ ሲታዩ አንድ ወንድና ሁለት ሴቶች ሲሆኑ ከ22 እስከ 60 ዓመት የእድሜ ክልል ውስጥ ይገኛሉ። በኦሮሚያ ክልል በኮቪድ-19 መያዛቸው የተረጋገጠ ሰዎች ቁጥር 167 ደርሷል። ባለፉት 24 ሰዓታት ውስጥ በተደረገው 686 የላቦራቶሪ ምርመራ ሲሆን ከነዚህም መካከል 17 ሰዎች በቫይረሱ መያዛቸው ተረጋግጧል። የታማሚዎች ዝርዝር ሁኔታን ስንመለከት ሶስት ሰዎች ከምስራቅ ሐረርጌ የውጭ ሀገር የጉዞ ታሪክ ያላቸው፣ ሁለቱ ወደ ሶማሊያ፣ አንድ ሰው ጅቡቲ ያላቸው፣ አንድ ሰው የ24 ዓመት ወጣት ከባሌ የውጭ ሀገር የጉዞ ታሪክ የሌለው ከማህበረሰቡ የተገኘ፣ አንድ ሰው የ27 ዓመት ወጣት ከምስራቅ ባሌ የውጭ ሀገር የጉዞ ታሪክ የሌለው ከማህበረሰቡ የተገኘ፣ አንድ ሰው ከጅማ የ42 ዓመት ወንድ የውጭ ሀገር የጉዞ ታሪክ ጅቡቲ ያለው፣ አንድ ሰው ከጅማ ዞን የ74 ዓመት አዛውንት የውጭ ሀገር የጉዞ ታሪክ የሌላቸው ከማህበረሰቡ የተገኙ፣ ሁለት ሰዎች ከምዕራብ ሸዋ ሁለቱም ሴቶች ናቸው። የውጭ ሀገር የጉዞ ታሪክ የሌላቸው በበሽታው ከተያዘ ሰው ጋር ግንኙነት ያላቸው፣ ሁለት ሰዎች ከቡራዩ አንድ ወንድና አንድ ሴት የውጭ ሀገር የጉዞ ታሪክ የሌላቸው ከማህበረሰቡ የተገኙ፣ አንድ ሰው ምዕራብ ሐረርጌ 25 ዓመት ወጣት የውጭ ሀገር የጉዞ ታሪክ ጅቡቲ ያለው፣ ሁለት ሰዎች ከሆሎታ አንድ ወንድና አንድ ሴት የውጭ ሀገር የጉዞ ታሪክ የሌላቸው ከማህበረሰቡ የተገኙ፣ አንድ ሰው ከሱሉልታ የ30 ዓመት ወጣት የውጭ ሀገር የጉዞ ታሪክ የሌለው ከማህበረሰቡ የተገኘ፣ አንድ ሰው ከሰሜን ሸዋ የ40 ዓመት ዕድሜ ያለው ወንድ የውጭ ሀገር የጉዞ ታሪክ የሌለው ከማህበረሰቡ የተገኘ፣ አንዲት የ22 ዓመት ወጣት ሴት መኖሪያዋ እየተጣራ ይገኛል። የውጭ ሀገር የጉዞ ታሪክ የላትም ከማህበረሰቡ የተገኘች። የተወደዳችሁ የኢትዮጵያን ሀብ ቤተሰቦች፣ ከዚሁ ከኮሮና ቫይረስ ኮቪድ-19 መረጃ ሳንወጣ የሳኒታይዘር ማምረቻ ፋብሪካ በኢትዮጵያ ተመርቋል። በሐዋሳ ከተማ 3.5 ሚሊዮን ብር በላይ በሆነ ወጪ የሳኒታይዘር ማምረቻ ወደ ምርት መግባቱ ታውቋል። የሳኒታይዘር ማምረቻው በክልሉ መንግስትና ሕዝብ ድጋፍ የተገነባ ነው። በክልሉ የቫይረሱን ስርጭት ለመቆጣጠር የሚደረገውን ጥረት የሚያግዝ ነው ተብሏል። ከዚህ በፊትም በሐዋሳ ከተማ የሚገኙ ኢንዱስትሪ ፓርኮች የአፍና የአፍንጫ መሸፈኛ ጭንብሎችን ማምረት መጀመራቸው ይታወሳል። በሌላ ወቅታዊና ሀገራዊ ዜና ኢትዮጵያ ከሳተላይት የምታመጣውን መረጃ ለመሸጥ ቅድመ ዝግጅት ማጠናቀቋ ተገለጸ። ኢትዮጵያ ያመጠቀቻት የመሬት መመልከቻ ሳተላይት ኢትረስ ዋን የምታመጣውን መረጃ ለሚፈልጉ አካላት ለመሸጥ ቅድመ ዝግጅት መጠናቀቁን የኢትዮጵያ ስፔስ ሳይንስ ኢንስቲትዩት ገልጿል። የኢንስቲትዩቱ ዋና ዳይሬክተር ዶክተር ሰለሞን በላይ ከዚህ ቀደም በቻይናውያን ሲከወን የቆየው ሳተላይት ቁጥጥር ስራ በአሁኑ ወቅት ሙሉ በሙሉ በኢትዮጵያውያን ባለሙያዎች እየተካሄደ ነው ብለዋል። ሳተላይቷ መረጃ መላክ ከጀመረችበት ጊዜ አንስቶ ደረጃውን የጠበቀ መረጃ ያለማቋረጥ እየሰበሰበ መሆኑን ዋና ዳይሬክተሩ ተናግረዋል። ኢትዮጵያ ሳተላይቷን በማምጠቅ መረጃ ለማግኘት የምታወጣውን ወጪ ከማስቀረት ባለፈ መረጃ በመሸጥ ገቢ ማግኘት መጀመሯን የገለጹት ዶክተር ሰለሞን ሳተላይቷ የምታመጣውን መረጃ ለሚፈልጉ አካላት ለመሸጥ ቅድመ ዝግጅት መጠናቀቁን ጠቁሟል ሲል ኢዜአ አስነብቧል። የምስል ግዢ ፍላጎት ላቀረቡ ሀገሮች ምላሽ መስጠት እንደተጀመረ ገልጸው አሰራሩን ቀላል ለማድረግ ጥረት መደረጉንም አመላክተዋል። በትግራይ ክልል የአስቸኳይ ጊዜ አዋጅ ለ2 ወር ተኩል ተራዘመ። የትግራይ ብሔራዊ ክልላዊ መንግስት ምክር ቤት ባካሄደው አምስተኛ የስራ ዘመን ሰባተኛው አስቸኳይ ጉባኤ ኮሮና ቫይረስን ለመከላከልና ለመቆጣጠር የወጣው አስቸኳይ ጊዜ አዋጅ ለማሻሻል የቀረበው ረቂቅ ላይም ተወያይቷል። በዚህም መሰረት አስቸኳይ ጊዜ አዋጁ ከሰኔ 17 ቀን 2012 ጀምሮ ለ2 ወር ተኩል 75 ቀን እንዲቀጥል ወስኗል። በወረርሽኙ ወቅት የታየው የጉልበት ብዝበዛ ላለፉት 2 አስርት ዓመታት አልታየም። የተባበሩት መንግስታት በመላው ዓለም የኮሮና ቫይረስ ወረርሽኝ ባስከተለው ቀውስ የተነሳ ህጻናት በጉልበት ብዝበዛ እየተጋለጡ ነው ተብሏል። ተመድ እንደሚለው ከሆነ አሁን እየተመዘገበ ያለው የህጻናት ጉልበት ብዝበዛ መጠን ባለፉት 2 አስርት ዓመታት ታይቶ የማይታወቅ ነው። ወረርሽኙ ቤተሰቦች ላይ የገቢ ችግር ስለሚያስከትል ምንም ገቢ የሌላቸው ቤተሰቦች ህጻናትን ወደ ጉልበት ስራ ሊያሰማሯቸው ይችላሉ ብሏል። በተባበሩት መንግስታት የሰራተኞች ጉዳይ ቢሮ የምጣኔ ሀብት ባለሙያዎች ደግሞ ወረርሽኙ በመላው ዓለም ከባድ ኢኮኖሚያዊ ጫና እንደሚያሳርፍ ገልጿል። የተባበሩት መንግስታት እንዳስታወቀው ባለፈው ዓመት የጉልበት ብዝበዛ ይደርስባቸው የነበሩ ህጻናት ቁጥር ከ246 ሚሊዮን ወደ 152 ዝቅ ብሎ እንደነበር ቢቢሲ አስነብበዋል። የ8100 ኤ ሶስተኛው ዙር እጣ ወጣ። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚውል ገቢ ለማሰባሰብ የሚካሄደው የ8100 ኤ እጣ ሶስተኛው ዙር ዛሬ ወጥቷል። ብሔራዊ ሎተሪ አዳራሽ በተካሄደው የእጣ ማውጣት ስነ ስርዓት አሸናፊው ቁጥር 17618387 ሆኖ ወጥቷል። የእጣው ሽልማት 2.2 ሚሊዮን ብር የሚያወጣ ዘመናዊ ሃይሉክስ ፒክአፕ መኪና ሲሆን በስልክ መልእክት የገቢ ማሰባሰቢያው የተጀመረው በዚህ ዓመት የካቲት ወር ላይ ሲሆን ለተጨማሪ 3 ወር የሚቆይ ይሆናል። 234 አምቡላንሶች ለኦሮሚያ ክልል ተሰጡ።
የጤና ሚኒስቴርና የኦሮሚያ ጤና ጥበቃ ቢሮ 234 አምቡላንሶችን ለኦሮሚያ ክልል አበርክተዋል። በርክክቡ ወቅት አምቡላንሶቹ በፌዴራል፣ በክልል መንግስትና በህብረተሰቡ ተሳትፎ የተገዙ መሆኑ ታውቋል። አምቡላንሶቹ ከቀረጥ ነጻ 284 ሚሊዮን 778 ሺህ ብር ወጪ እንደተደረገባቸውም ተገልጿል። የተወደዳችሁ የኢትዮጵያን ሀብ ቤተሰቦች፣ እንደ ወትሮው ሁሉ የኮሮና ቫይረስ ኮቪድ-19ን በጋራ ለመከላከል የምናደርገውን ዘመቻ አጥብቀን እንቀጥል። ከቻልን በቤታችን።